ውድና ደጋግ ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ። እኚህ ኡስታዝ መሐመድ ጀዋር ከዛሬ 5 ወር 6 ወር በፊት ወደ እናንተ ወደ ህዝብ አውጥተናቸው የተወሰነ ገንዘብ ሰብስቦላቸው ነበር። ሕክምና ጀምረው አዲስ አበባ የግል ሆስፒታል እና ጳውሎስ ሆስፒታል ሕክምና ሲያደርጉ ነበር። ዛሬ ግን በጣም እጅግ በጣም አሳዛኝ ዜና ነው እየነገሩን ያለው። ቤታቸው ድረስ መተን ጠይቀናቸው እስከ 5.5 ሚሊዮን ብር ለጉበት ንቅለ ተከላ ህንድ ሀገር ሄዶ መታከም እንዳለባቸው ዛሬ ይኸው በአካል አግኝተናቸው መረጃም ከዶክተሮች ያረጋገጡበት መረጃ ህንድ ሀገር ሄዶ ግድ መታከም እንዳለባቸው፣ እንዲድኑ የግድ ይህን ያህል ብር ያስፈልጋቸዋል ህንድ ሀገር ሄዶ የሚል ምላሽ የሰጧቸውና ደጋግ ኢትዮጵያውያን ሁሌም እየሰጣችሁ ነው። እኚህ ኡስታዝ ደግሞ ዛሬ እዚህ ፍራሽ ላይ ከተኙ 3 እና 4 ዓመታቸው ሆኗል እና ምንችለውን ነገር ድጋፍ እናድርግላቸውና የአቅማችን ድጋፍ እናድርግላቸው። ወጣቶች በተለይ ብዙ ታዳጊ ህጻናትን በማስቀራት ሙአዚንም ነበሩ እዚህ ጉብሬ መስጂድ ውስጥ። ስለዚህ የምንችለውን ነገር ድጋፍ እናደርግላቸው። ደጋግ ኢትዮጵያውያን ሁሌም በመስጠት ትታወቃላችሁ እና እኚህ ኡስታዝ ከተነሱ በርካታ ወጣቶች ያስቀሩልናል የሃይማኖቱን ትምህርት። ሌሎችም እርግጠኛ ነኝ ተሽሏቸው ከመጡ ይክሱናል የሚል እንትን አለኝ እና የምንችለውን ነገር ድጋፍ እናደርግላቸው። ኡስታዝ እጅግ በጣም ያሳዝናሉ። ያላቸው ሀብት ንብረት ሸጠው ሕክምናቸው በሕክምና ጨርሰዋል። ቤተሰብ አቅም የለውም። እህቶቹ ወንድሞቹ አሉና ለጉበት ንቅለ ተከላው ፈቃደኛ ናቸው እነሱ ሊሰጡ ማለት ነው። ስለዚህ ደጋግ ኢትዮጵያውያን ሁላችንም የኡስታዝ ጉዳይ የእኔም ጉዳይ ነው፣ የእናንተም ጉዳይ ነው እና የምንችለውን ነገር እንደግፋቸው የሚል መልእክት አለኝ። አመሰግናለሁ።